ድምጻችን ለነጻነታችን በሚል መሪ ቃል በመላው ሀገሪቱ የሚገኙ ወጣቶችን ያሳተፈ ሰልፍ ነገ እንደሚካሄድ የሴቶች ህጻናትና ወጣቶች ሚኒስቴር ገለጸ። ሰልፉ የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ የሚያደርጉትን ጣልቃ ገብነትና የሚያሳድሩትን ጫና በመቃወም የሚከናወን ነውም ተብሏል። የአሜሪካ መንግስት ከሰሞኑ የጣለው የጉዞ ማዕቀብና በኢትዮጵያ ላይ የሚያደርሰው ጫና ሀገሪቱ ከድህነት እንዳትላቀቅ ለማድረግ ከመፈለግ የመነጨ በመሆኑ በተለይም ወጣቱ ለሀገር እድገት የበኩሉን በመወጣት የውጭ ጫናን መቃወም ይገባዋል ተብሏል። ይህ ወቅት ህዝቡ ይበልጥ አንድነቱን ሊያጠናክርበት እንጂ ህብረ ብሔራዊነቱ ሊደበዝዝበት አይገባም ያለው የሴቶችና ህጻናት ወጣቶች ሚኒስቴር የወጣቶች ንቅናቄ ተሳትፎ ዳይሬክተር አቶ ማቲያስ አሰፋ ገልጸዋል።
ድህነታችንን እንድንቀርፍ እያገዙን አይደለም። ችግሮቻችን እንዲቀረፉ እያገዙን አይደለም ያለው። እንደ አገር ሉዓላዊነታችን እንዲጠበቅ በራሳችን እንድንቆም እያገዙን ያልሆነበት ሁኔታ ነው ያለው። በእነሱ አካሄድ የተበታተነች ኢትዮጵያ እንድትኖር ይፈልጋሉ። ነገር ግን ያ የፈለጉት ነገር አልሆነም። ኢትዮጵያ እስከዛሬ አልተበታተነችም። ወደፊትም አንድነቷን ይዛ የምትቀጥልበት ሁኔታ አለ። ነገር ግን ይሄ ትልቅ ትርጉም ሰርተን እንደ ኢትዮጵያውያን ልናየው የሚገባ ጉዳይ ነው። እኛ ወጣቶችን እንደሚመራ አንድ ተቋም በኢትዮጵያ ወጣቶችን ድምፅ ወክለን እዚህ ጋር ስንናገር የኢፍትሐዊ ድርጊት በሀገራችን ሕዝቦች ላይ መቃጣት የለበትም፣ መደረግም የለበትም የሚል ሀሳብ አለ።
በዚህም ከምዕራባውያን ጫና ለመላቀቅ መስራት እንዲሁም በትላልቅ ሀገራዊ ፕሮጀክቶች ላይ ማተኮር እንደሚገባ ነው የተገለጸው። ሪፖርተራችን ፋሲካ እያሌው እንደዘገበችው መርሃ ግብሩ ነገ እሁድ ግንቦት 22 ከማለዳ 12 ሰዓት ጀምሮ በተመሳሳይ ሰዓት በመላው ሀገሪቱ የሚከናወን ሲሆን በርካታ ቁጥር ያላቸው ወጣቶች እንደሚሳተፉም ተገልጿል። በሀገሪቱ ጫና ከማሳደር ይልቅ ዲፕሎማሲያዊ መንገድ አማራጭ ማድረግ እንደሚገባም ነው የተገለጸው። በዚህም ወጣቶች የሀገርን ሉዓላዊነት ለማስጠበቅ ቁርጠኛ አቋም እንዳላቸው ለተቀረው ዓለም ለማስገንዘብ የሚረዳ ሰልፍ መሆኑንም ዳይሬክተሩ ተናግረዋል።
ያሉትን ችግሮች በወጣቱ ጉልበት፣ በህዝባችን ጉልበት ማለፍ እንደምንችል፣ ይሄ ችግር ደግሞ ወደኋላ የሚመልሰን ሳይሆን ሌሎች የልማት ስራዎቻችንን ራዕያቻችንን እንድናስቀጥል የሚያደርገን መሆኑን ሊገነዘቡት ይገባል። ለውጭ ኃይሎች ሴራና ጣልቃ ገብነት ፈጽሞ አንንበረከክም። አብረን ለመስራት ፈቃደኛ ነን። ነገር ግን የመጨረሻው ነጥብ ላይ ሲደርስ የህልውና ጉዳይ ላይ ወጣቶቻችንም ይህንን አይቀበሉትም፣ አንታገስም። ነገ የሚደረገውም አገር አቀፍ ሰላማዊ የድጋፍ ሰልፍ አንዱ ዓላማው ይሄ ነው። ህዝባችንን ንቁ ማድረግ ነው። ለሰላም መቆማችንን ማሳየት ነው። የውጭ ጣልቃ ገብነት ለሀገራችን ሰላምና መፍትሄ እንደማይመጣ ማሳየት ነው።